የብሔር ክፍልፍሉ 2014 በቃ እውነት ነው የምልሽ፣ ከልጅ እስከ አዋቂ እስከ ሽማግሌ እስከ ሁሉ ነገር የሚያሳዝን ሁኔታ ነው ያሳለፍነው። ግን እግዚአብሔር በዚህ ይቅር በቃችሁ ብሎን 2015 ሁሉ ነገር ሰላም እንዲሆንልን ነው ምኞቴ።
2014 በጣም ፈታኝ ዓመት ነው፣ እጅግ በጣም ሲበዛ። ግን እግዚአብሔር ይመስገን ብዙ ነገሮች እየታለፉ ዛሬ ላይ ደርሰናል። ዛሬ ደግሞ የህዳሴ ግድቡ ሶስተኛ ሙሌት ሁለተኛ ተርባይን መስራቱ እጅግ በጣም አስደስቶኛል። እግዚአብሔር ይመስገን እሱን አልፈን አሁን 2015 ልንገባ already እየተዘጋጀን ነው። 2015 ብዙ ተስፋዎችንና ብዙ እድሎችን ይዞ ይመጣል ብለን እናስባለን። ትላልቅ mega ፕሮጀክቶች፣ የእርሻ ፕሮጀክቶቻችን በየአካባቢው ላይ ያሉት እነሱ more ከተንቀሳቀሱ ያለን ተስፋ እጅግ መልካም ነው ብዬ አስባለሁ።
2014 ክፉንም በደጎንም መጥፎንም አይተናል፣ ሰምተናልም፣ እያየን ነው። ቀጣይ እንግዲህ አመት 2015 የኢትዮጵያ ሕዝብም ሰላም፣ ፍቅርን፣ መልካም አዲስ ዓመት እመኝላችኋለሁ።
2014 ብዙ ፈተና ያሳለፍንበት ሰዓት ነው። በተለይ በሰሜኑ ክፍል በተፈጠረው ችግር፣ ይህ ችግር ይሄ ፈተና አልፎ 2015 ደግሞ ጥሩ ቀን የምናይበት፣ በተለይ ዜጎች ከመሰቃየት ከመጉላላት የሚቆሙበት፣ ከመሞት የሚድኑበት፣ ከችግር የሚወጡበትን ሁሉ እመኛለሁኝ።
2015 ግን ጦርነቱ የምመኘው ጦርነቱ እንዲቆምና ህዝቡ በሰላም በፍቅር በጤና እንዲኖር ነው የምመኘው።
2014 ከባድ ፈተና ነው። 2015 ላይ ደግሞ እግዚአብሔር ሰላም አድርጎልን ህዝባችን ተስማምቶ ልዩነት ጠፍቶ አንድ ኢትዮጵያ አንድ ህዝብ ሆነን የምናልፍበትን ጊዜ እመኛለሁ። ይመጣልም ብዬ አስባለሁ። እግዚአብሔር ይርዳን። ሁሉም በየእምነቱ ደግሞ ጸሎት ያድርግ፣ ይስማማ፣ ልዩነት ይቅር። በቋንቋ በብሔር አንለያይ። እኛ አንድ ነን። የአዳምና የሔዋን ዘሮች ነን። በሰላም የምናልፍበት ተስማምተን የምንኖርበት ዓመት እንዲሆን እመኛለሁ።
ለ2015 ዓመተ ምህረት ሁሉ ነገር ተቃሎ ሰላም ሆኖ ህዝባችን ከነበረበት የኢኮኖሚም የሌላውም ችግር ተላቆ መልካም የሆነ አመት እንዲሆንለት በጣም እመኛለሁ።
2015 ጥሩ ዘመን እንዲሆንልን፣ ማንኛውም ነገር ጦርነቱን በቅቶ ሁሉም ነገር ሰላም እንዲሆንልን እንመኛለን። ኑሮ እንዲሻሻልልን እንመኛለን።
ወደፊት ደግሞ 2015ን እግዚአብሔር አምላካችን የበጀ ዘመን አድርጎ ያለፈውን ፈተና ሳይቆጥርብን መልካሙን ጊዜ አንጥቶ ደግሞ ለ2015 ደግሞ ሁላችንም የብልጽግና፣ የልማት፣ የፍቅር፣ የሰላም፣ ከሁሉም በላይ ሰላም ሰላም ያለው ዘመን እንዲሆን ብለን እመኛለሁኝ።
ለ2015 ለኢትዮጵያ አንድነት፣ ፍቅር እመኛለሁ።